መጽሐፍ ቅዱስ። ውድ የእግዚአብሔር ልጆች፣ በባለፉት ክፍል ላይ የመጽሐፍ ቅዱስ ቀኖና የሚለው ሐሳብ ምን ማለት እንደሆነ፣ ለምንስ ደግሞ እንዳስፈለገ ተነጋግረን ነበር። ቀኖና የሚለው ቃል ከግሪክ ቃል ካኖን ከተባለው የተወሰደ ሲሆን ትርጉሙም በዘመኑ ለመለኪያነት ወይም ለመስፈሪያነት እንደ ሜትር የሚጠቀሙበት ከሸንበቆ የሚሰራ በትር ነበር ብለን ይህንን ቃል ለመጽሐፍ ቅዱስ ቀኖና ብለን ስንጠቀመው ግን መጽሐፍ ቅዱስ ውስጥ ያሉትን 66 መጽሐፍት በዚያን ዘመን ከነበሩ ብዙ መንፈሳዊ ከሚመስሉ መጽሐፍት ለመለየት የቤተ ክርስቲያን ዋኖችና የመጽሐፍ ቅዱስ ምሁራን scholars የተጠቀሟቸውን መስፈርቶችን ለማሳየት የምንጠቀመው ቃል ነው። ዛሬ እኔና እናንተ ይህ በእጃችን ላይ የያዝነው 66 መጽሐፍት ያሉት በስሙም መጽሐፍ ቅዱስ ተብሎ በሚታተመው መንፈስ ቅዱስ እንደወደደ በዘመናት በብዙ የእግዚአብሔር ሰዎች በዕብራይስጥ፣ በግሪክ እንዲሁም በአረማይክ ቋንቋ የተጻፈው አሁንም በዚህ ዘመን በተለያየ ቋንቋ የተተረጎመውና እግዚአብሔር እንደወደደ ሐሳቡን የሚያስተላልፍበት ይህ መጽሐፍ ቅዱስ ቤተ ክርስቲያን የመጽሐፍቱን አይነትና ብዛት ለመወሰን የተለያዩ መስፈርቶችን ተጠቅማለች። በዋነኛነት አምስት ናቸው። መጀመሪያ እስትንፋሰ እግዚአብሔር ወይም inspiration፣ መጽሐፍ በእግዚአብሔር መንፈስ ምሪት ለመጻፉ በይዘቱ፣ በጭብጡ፣ በመልእክቱ፣ በጥቅሙ መረጃ ማግኘት ነበረባት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 እንደሚነግረን ማለት ነው። ከሁሉ አስቀድሞ ይህንን ልታውቁ ይገባችኋል። በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩት እንጂ ከቶ በሰው ፍቃድ የመጣ አይደለም ይለናል። ይህ እንዲሆን ሁለት ነገሮች መሆን አለባቸው። ሀ ውስጣዊ ምስክርነት፣ በመጽሐፍ ውስጥ የሚገኙት ስለ መጽሐፉ ምንነት፣ ስለ ጸሐፊው ማንነት የሚገልጹ መረጃዎችና የእግዚአብሔርና የነቢያቱ ምስክርነት መፈለግ ነበረበት። ይህንን ሐዋርያቶቹም እንኳን በነበሩበት ዘመን እንዴት አድርገው ሲነጋገሩ እንደነበረ እናያለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ ስለ ጻፋቸው መጽሐፍት ሐዋርያው ቅዱስ ጴጥሮስ ሲናገር እናየዋለን። የጌታችን ትዕግስት እናንተ እንድትድኑ እንደሆነ አስቡ፣ እንዲሁም ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ እያለ ሐዋርያው ቅዱስ ጳውሎስ የጻፈውን መልእክት በአጽንኦት እውነተኛነቱን ያረጋግጥ ነበር። ለውጫዊ ምስክርነት ነው። ይህንን ስንል የሥነ ጽሑፉ ይዘት፣ የተጽዕኖውና የመለወጥ ብቃቱ፣ የትምህርት ይዘቱ፣ ታላቅነትና ጥልቀት እንዲሁም የማያዳላው ስልጣኑ እስትንፋሰ እግዚአብሔር ያለበት መጽሐፍ ለመሆኑ የተጠቀሙበት መስፈርት ነው። ሁለተኛው የአዲስ ኪዳን ምስክርነት ወይም apostolicity የሚለው ነው። ጌታ ኢየሱስ ክርስቶስና ሐዋርያት በመረጃነት የጠቀሷቸው ዕውቅና የሰጧቸው መጽሐፍት በሙሉ ተቀባይነት አግኝተዋል። ሦስተኛው መስፈርት በአይሁድ ዘንድ ያላቸው ተቀባይነት ነው። ለአዲስ ኪዳን መጽሐፍት የተጠቀሙት መስፈርቶች እንዳሉ ሆነው በዋነኛነት ግን የብሉይ ኪዳን መጽሐፍት የተሰጡት ለአይሁድ እንደመሆኑ መጠን እነሱ የተቀበሏቸውን መጽሐፍት ሁሉ መቀበል ግዴታ ነው። በመሆኑም አምላክ ለእነርሱ በቀጥታ የሰጣቸውንና በእነርሱም ዘንድ ተቀባይነት ያላቸው ዛሬ በእኛ መጽሐፍ ቅዱስ ውስጥ ያሉት 39 መጽሐፍት፣ ያ ማለት የብሉይ ኪዳን በሙሉ በዘመኑ የነበሩ ሐዋርያት፣ ጌታችን ኢየሱስ ክርስቶስ እንኳን የሚጠቅሳቸው መጽሐፍት ማለት ናቸው፣ በሙሉ ተካተው እናገኛቸዋለን። አራተኛው መስፈርት የመንፈሳዊ ተጽዕኖ ብቃት ነው፣ recognition። እነዚህ መጽሐፍት በተጠቃሚው ላይ የሚያመጡት የመንፈሳዊ ሕይወት በጎ ተጽዕኖና ለአማኙ የሚሰጡት ሁለንተናዊ አገልግሎት ለስጋ፣ ለመንፈስ፣ ለነፍስ ማለታችን ነው። የመጨረሻው መስፈርት አምስተኛው የተሰማሚነት መስፈርት ወይም consistency፣ በመጽሐፍ ቅዱስ ውስጥ ካሉት ሌሎች መጽሐፍት ጋር ያለምንም ተቃርኖ መስማማት መቻል አለበት። በዚህ ምክንያት ብዙ መጽሐፍቶች ውድቅ ሆነዋል። ጌታ ቢፈቅድ በሚቀጥለው የተለያዩ ውሳኔዎች ጥንታዊቷ ቤተ ክርስቲያን ተደበላልቀው የነበሩትን መጽሐፍት ለማጥራት የወሰኑትን ውሳኔዎችን ለማየት እንሞክራለን። እግዚአብሔር አምላካችን እኔ እንደዚህ በአጭሩ ያቀረብኩትኝን ሐሳብ በሰፊው ብዙ መጽሐፍ ተጽፈውበት በእርግጥም የእግዚአብሔር ቃል እውነተኛ ቃል ነው፣ ሕይወትን የሚለውጥ ከአፉም የወጣ መንፈስ ቅዱስም በስልጣን የሚሰራበት እንደሆነ የሚያረጋግጡ ብዙ ማስረጃዎች አሉ። ጌታ አምላካችን ይህንን ምንም አይነት ስህተት የሌለበትን በሁሉ ስልጣን ያለውን የእግዚአብሔርን ቃል በእጃችን ላይ እንዲሆን ስለፈቀደልን ስላደረገልን ልናመሰግነው ይገባል። ቃሉን እንድንወድ ቃሉንም እንድናውቅ የእግዚአብሔር ጸጋ ከሁላችን ጋር ይሁን። ቀናችሁ ያማረ ይሁን። ሰላም ዋሉልኝ።